ተመልካቾቻችንና ውድ ደንበኞቻችን፣ እኔ አሁን እዚህ የምገኝበት ቦታ ሀሮ ወንጪ ሎጂ ኢኮቱሪዝም ፕሮጀክት ላይ ነው ያለሁት ማለት ነው። ይህ ፕሮጀክት እንግዲህ ከአምቦ በ27 ኪሎ ሜትር ርቀት ላይ ይገኛል። ከአዲስ አበባ ደግሞ በ150 ኪሎ ሜትር ርቀት ላይ የሚገኝ ትልቅ የሀገራዊ የገበታ ለሀገር ፕሮጀክት ነው ማለት ነው። በዚህ ፕሮጀክት እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ከአምቦና ከወሊሶ የኃይል ማከፋፈያ ጣቢያዎች እንዲያገኙ ተደርጎ በባለ 15,000 ኪሎ ቮልት የመካከለኛ መስመር ሎጁ የኃይል እያገኘ ያለበት ሁኔታ ነው ያለው ማለት ነው። ይህ ሀገራዊ ፕሮጀክት እንግዲህ የኤሌክትሪክ አገልግሎት እጅጉን ስለሚያስፈልገው ቀደም ሲል እንደነገርኳችሁ ከወሊሶና ከአምቦ ኃይል እያገኘ ቢሆንም በዘላቂነት ደግሞ ያልተቆራረጠ የኃይል አቅርቦት እንዲያገኝ ለማስቻል ከጊንጪ 230 ኪሎ ቮልት 33 ሺህ መስመር የመካከለኛ መስመር ግንባታ እየተካሄደለት ይገኛል። ይህ ግንባታ ሲጠናቀቅ ደግሞ እዚህ ኢኮ ፕሮጀክቱ ማለት ነው በዘላቂነት ያልተቆራረጠ የኃይል አቅርቦት እንዲያገኝ ያስችለዋል ማለት ነው። እንግዲህ እስካሁን ያለውን የኃይል አቅርቦት በተመለከተ በዚህ በሀራ ወንጪ ሎጂ ኢኮቱሪዝም ላይ የፕሮጀክቱ የሎጁ ዳይሬክተር ዶክተር መኮንን መገርሳ እዚህ አጠገቤ ነው የሚገኙት። እሳቸው ደግሞ ያለውን የአጠቃላይ የኃይል አቅርቦቱ ምን እንደሚመስል፣ አገልግሎቱ ምን እንደሚመስል በዝርዝር ይነግሩናል። ከእሳቸው ጋር ቆይታ ማድረግ ይሆናል ማለት ነው። ተከታተሉ። እሺ፣ እስኪ እንተዋወቅ፣ ስምዎትን ይንገሩኝ እስኪ።
እኔ መኮንን መገርሳ እባላለሁ። የወንጪ ደንዲ ኢኮቱሪዝም ዋና ማናጀር ነኝ።
እሺ ዶክተር፣ እንግዲህ ይሄ ትልቅ ሀገራዊ ፕሮጀክት በርካታ ቱሪስቶች እየመጡ የሚጎበኙት ትልቅ ቦታ ነው እና ለሀገርም ያለው የኢኮኖሚ ፋይዳ እንዲህ ቀላል የሚባል አይደለም እና ይሄ ፕሮጀክት ደግሞ በዘለቄታዊ መልኩ ለህብረተሰቡ፣ ለቱሪዝም መጥተው ለሚጠቀሙ ሰዎች አገልግሎቱ እየተሳለጠ እንዲሆን የኤሌክትሪክ አገልግሎት ደግሞ ትልቅ ሚና ይኖረዋል እና ምናልባት ከዚህ ከኃይል አገልግሎት አሰጣጡ ጋር ተያይዞ የመብራት መቆራረጥ እንዳይኖር አጠቃላይ ያለው የአገልግሎት አሰጣጡ ምን ይመስላል የሚለውን እስኪ በደንብ ይንገሩ።
አመሰግናለሁ። እንግዲህ እንደሚታዩት ይሄ ወንጪ ደንዲ ኢኮቱሪዝም እንደ በሀገር ካሉት ትልቁ ኢኮቱሪዝም ነው። ስለዚህ በዚህ ኢኮቱሪዝም ውስጥ ከተለያዩ ዓለም ሀገራት የተለያዩ ጎብኚዎች መጥተው የሚጎበኙበት ጉዳይ ነው። ስለዚህ የመብራትና የኢኮሎጂው ተነጣጥሎ ሊታዩ የማይችልበት ጉዳይ ነው ያለው። በዚህ ዓመት ትልቅ ብዙ ስራዎች ከኛ ጋር ተሰርተዋል። የኃይል መቆራረጥ እንዳይኖር በየጊዜው ከኛ ጋር ቅርበት ሆኖ ስራዎችን በመስራት አገልግሎት እንድናገኝ ምንም የደንበኛ ወይንም የአገልግሎት ተጠቃሚዎቻችንን ቅሬታ እንዳይኖር ብዙ ጊዜ ከኛ ጋር ሲሰሩ ነበር የከረሙት። አሁንም እንግዲህ እንደሚታዩት አንዳንድ ጊዜ የኃይል መቆራረጥ በ naturally ይሄ ከ distance ስለሚመጣ አንድ አልፎ አልፎ ሊቆራረጥ ይችላል ማለት ነው። ይህንን ቶሎ በፍጥነት በማስተካከል እኛ የአገልግሎት ተጠቃሚ እንድንሆን ብዙ ስራ ከኛ ጋር እየሰሩ ነው ያሉት። በዘንድሮ ዓመት እንደ ሀገር ወይንም እንደ አካባቢያችን የመብራት መቆራረጥ ተደርሶ ነበረ እንደ ወልቂጤ ላይ በተፈጠረው ችግር። ይሄንን በቅርበት ቶሎ ተከታትሎ በ2 ቀን በ3 ቀን ይሄ ለዚህ ኢኮቱሪዝም ትኩረት በመስጠት በአምቦ መስመር ይህንን አገልግሎት እንድናገኝ የአምቦ region ትልቅ ትኩረት ሰጥቶ የሰራልንና በፍጥነት አገልግሎት እንድናገኝ የተደረገበት ጉዳይ ነው ያለው። በአሁኑ ጊዜም እንግዲህ እንደምናየው የኛ የመብራት መቆራረጥ ብዙም ችግር የለብንም። ብዙም እንደ ችግር የምናይበት ጉዳይ አይደለም። በወሊሶ መስመር maybe ችግር በሚያጋጥም ጊዜ በቀጥታ ወደ አምቦ መስመር ነው የሚቀየርልን። ስለዚህ በአሁኑ ጊዜ አገልግሎት የተሳለጠና ተደራሽነቱም የሰፋ፣ ለእኛ በአገልግሎት አንጻር ምንም ቅሬታ የሌለን መሆኑና በጣም በዚህ ጉዳይ ይበልጥ የአምቦ region ን ለማመስገን እፈልጋለሁ ማለት ነው። ምክንያቱም አሁን በዚህ ጊዜ ከክረምት ነው፣ ድሮ በጣም ይቆራረጥ ነበር። በዘንድሮ ዓመት በጣም ጥሩ ሁኔታ ነው። በዚህ እንደ ሀገርም ይሄ በዚህ ፕሮጀክት ስምም ታላቅ ክብርና ምስጋና ለመስጠት እፈልጋለሁ።
እንደው ምናልባት ዶክተር፣ ከዚህ ከፕሮጀክቱ ያለበት area ማለት ሎጁ ሀሮ ወንጪ ሎጅ ያለበት አካባቢ ላይ ያለው መስመር ድንገት የኃይል ማቋረጥ ሲያጋጥም እናንተ በኢትዮጵያ ኤሌክትሪክ አገልግሎት አምቦ region ላይ ስትደዋወሉ ቶሎ መልስ ከመስጠት አንጻር፣ ቶሎ ፈጥነው ደርሰው አገልግሎቱን የተቋረጠውን አገልግሎት ከመመለስ አንጻር እንዴት ነው ያለው አገልግሎት አሰጣጣቸው ምን ይመስላል የሚለውን እስኪ ንገሩኝ።
በእውነቱ አምቦ region ለዚህ stand by ነው ሁልጊዜ ማለት ነው። ምክንያቱም መብራት በተቋረጠ ጊዜ እኛ ወዲያውኑ አንድ ጥሪ ብቻ ነው የምናሰማቸው ማለት ነው። በዚህ ጉዳይ እነ አቶ ታደላንና እነ መልካሙን እውነት በጣም ለማመስገን ነው የምፈልገው። በዚህ በኩል እና በየጊዜው stand by ሆኖ እስከዚህ ደረጃ ደርሶ already ስራውን በማቀላጠፍ ደረጃ ትልቅ ትኩረት ሰጥቶ እየሰሩ ነው የሚገኙት። ብዙ ጊዜ እንግዲህ ትልልቅ እንግዶችን በሚመጡበት ጊዜ even stand by ሆኖ እዚህ ነው የሚቆዩት እንዳይጠፋ ለማለት። ስለዚህ በዚህ ጉዳይ ላይ ምንም ከነሱ ጋር በጥሩ ሆነን እየሰራን የምንገኝበት ሁኔታ ነው ያለው።
እሺ፣ እንግዲህ በእኔ በኩል ያሉ ጥያቄዎችን ጨርሻለሁ። እስኪ በመጨረሻ ምን መልእክት ያስተላልፋሉ? ስለ አጠቃላይ ስለ አገልግሎቱ እንዲህ ቢሆን እንዲህ ይሻላል የሚሉት ሀሳብ ካለ እስኪ መልእክት ያስተላልፋሉ።
እንግዲህ እኔ አሁን የተጀመረው አገልግሎት ጥሩ ነው፣ በዚሁ እንዲቀጥል ነው የምገፋፋው ወይም ለማለት የምፈልገው። እንደ አጠቃላይ እንግዲህ ብዙ ጊዜ የመብራት ስርቆት አብዛኛው በአካባቢያችን ይካሄዳል። አሁን በመንገድ ስር ወይም በኬብል ቆፍሮ የማውጣቱ ጉዳይ አለ። ይሄ ደግሞ ህብረተሰቡ ይሄንን ተከታትሎ ያው መብራት ኃይል ይህን ሁሉ ቦታ ጠብቆ እንትን ማለት አይቻልም። ስለዚህ የአካባቢ ማህበረሰብና እኛ በጋራ ሆነን ይሄንን ህገወጥ ስራ በኤሌክትሪክ ኃይል ላይ የሚሰሩትን ህገወጦችን ተከታትለን እንድንሰራ እናንተም ከጎናችን እንድትሆኑ ጥሪውን ለማስተላለፍ እፈልጋለሁ። እንግዲህ በዘንድሮ ዓመት ለተደረገልን ትብብር እንግዲህ ከልብ ለማመስገን እፈልጋለሁ። አመሰግናለሁ።
እንግዲህ ተመልካቾቻችንና ውድ ደንበኞቻችን፣ ዛሬ እዚህ ትልቅ የገበታ ለሀገር ፕሮጀክት አካል የሆነው የሀሮ ወንጪ ኢኮቱሪዝም ፕሮጀክት ቀደም ሲል የኢኮቱሪዝሙ ዋና ዳይሬክተር የሆኑት ዶክተር መኮንን መገርሳ የኃይል አቅርቦቱን አጠቃላይ ምን እንደሚመስል በደንብ አድርገው ሲነግሩን የነበረበት ሁኔታ ነው ያለው። በቀጣይ እንግዲህ ቀደም ሲል እኔም እንደገለጽኩት ከጊንጪ 230 ኃይል substation ላይ እየተገነባ የሚገኘው የባለ 33 መካከለኛ መስመር ግንባታ ሲያልቅ ደግሞ ኢኮቱሪዝምን በዘላቂነት ያልተቆራረጠ የኃይል አቅርቦት እንዲኖር ያስችለዋል ተብሎ ይጠበቃል። ከእያንዳንዱ ሀገራዊ ልማት ስኬት ጀርባ ኤሌክትሪክ አለ። የኢትዮጵያ ኤሌክትሪክ አገልግሎት።